ስብሐት ለአብ ወወልድ ወመንፈስ ቅዱስ ይእዜኒ ወዘልፈኒ ወለዓለመ ዓለም አሜን። ሃሌሉያ።
በብሉይ ኪዳን ጊዜ በራእይ፣ በሕልም፣ በቃል ለብዙ አባቶችና ነቢያት ተገልጧል። ብዙዎችን አስተምሯል። ብዙዎችን ገስጿል። ለብዙዎች ሕግን አስረድቷል። ሕግን ሰርቷል። ምስጢር ገልጧል።
አሜን። ሃሌሉያ።
ወለክሙሰ ብፁዓት አዕይንቲክሙ እስመ ይሬእያ ወአእዛኒክሙ እስመ ይሰምዓ። አማን እብለክሙ ከመ ብዙኃን ነቢያት ወጻድቃን ፈተዉ ይርአዩ አንትሙ ዘትሬእዩ ወኢርእዩ፣ ወፈተዉ ይስምዑ አንትሙ ዘትሰምዑ ወኢሰምዑ። የእናንተ ግን ዓይኖቻችሁ ስለሚያዩ ጆሮዎቻችሁም ስለሚሰሙ ብፁዓን ናችሁ። እውነት እላችኋለሁ ብዙዎች ነቢያትና ጻድቃን የምታዩትን ሊያዩ ተመኝተው አላዩም፣ የምትሰሙትንም ሊሰሙ ተመኝተው አልሰሙም።
አሜን። ሃሌሉያ።
ከዛሬም ጀምሮ እንግዲህ ስምህ አብራም ተብሎ አይጠራ፣ ነገር ግን ስምህ አብርሃም ይሆናል፣ ለብዙ አሕዛብ አባት አድርጌሃለሁና።
አሜን። ሃሌሉያ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ቡሩክ ዘይመጽእ በስመ እግዚአብሔር። ባረክናክሙ እምቤተ እግዚአብሔር። እግዚአብሔር እግዚእ አስተርአየ ለነ። በእግዚአብሔር ስም የሚመጣ ቡሩክ ነው። ከእግዚአብሔር ቤት መረቅናችሁ፣ ጌታ እግዚአብሔር ተገለጠልን። መዝሙር 117 ቁጥር 26 እስከ 28። የተወደዳችሁ የእግዚአብሔር ልጆች፣ የቅዱሳን ወዳጆች፣ በሕያው እግዚአብሔር ስም ሰላማችሁ የበዛ፣ ጤንነታችሁ የተጠበቀ፣ እምነታችሁ እንደ አለት የጸና፣ ፍቅራችሁ የሰመረ፣ ኅብረታችሁ የተከበረ እንዲሆን እየተመኘሁ በዚህ መሰናዶ የአስተርእዮን ወይም የመገለጥን ምንነት በብሉይ ኪዳንና በሐዲስ ኪዳን ያሉ መረጃዎችን እንደ ውቅያኖስ ባሕር ከሞላው የእግዚአብሔር ቃል ለመረጃ ያክል በጥቂቱ በማዘጋጀት ይድረሳችሁ ብያለሁ። የበዓለ ጥምቀትን አከባበርም በአሶሳ ምን ይመስል እንደነበርና ምን እንደተፈጸመ በጥቂቱ አስቃኛችኋለሁ። መረጃው ለሁሉም እንዲደርስ subscribe እና share በማድረግ ማጋራትን አይርሱ።
አሜን። ሃሌሉያ።
አስተርእዮ የሚለው ቃል አስተርአየ፣ ታየ፣ አስታየ ከሚለው የግዕዝ ቃል የወጣ ሲሆን ትርጉሙ መታየት፣ መገለጥ ማለት ነው። አስተርእዮ በግሪክኛ ኤጲፋኒ ይባላል። አስተርእዮ ማለትም የእግዚአብሔርን መገለጥ ወይም መታየት የምንማማርበት፣ የምንነጋገርበት ነው።
አሜን። ሃሌሉያ።
አስተርእዮ በብሉይ ኪዳን። በብሉይ ኪዳን ዘመን እግዚአብሔር አምላክ ለአዳም፣ ለቃየን፣ ለኖህ፣ ለአብርሃም፣ ለያዕቆብ፣ ለሙሴ፣ ለሌሎችም አባቶች በቃል፣ በራእይ፣ በሕልም ተገልጧል፣ አነጋግሯቸዋል። በአዳም ዕፀ በለስን በልቶ በሳተ ጊዜ ለምን ይህን አደረግክ በሚል ፍርድ አስተላልፎበታል። እንደሚያድነውም ቃል ኪዳን ሰጥቶታል። ዘፍጥረት ምዕራፍ 3 ቁጥር 3 እስከ 20። ነገር ግን በገነት መካከል ካለው ከዛፍ ፍሬ እግዚአብሔር አለ፣ እንዳትሞቱ ከእርሱ አትብሉ አትንኩትም። እባብም ለሴቲቱ አላት፣ ሞትን አትሞቱም። ከእርሷ በበላችሁ ቀን ዓይኖቻችሁ እንዲከፈቱ እንደ እግዚአብሔርም መልካምንና ክፉን የምታውቁ እንድትሆኑ እግዚአብሔር ስለሚያውቅ ነው እንጂ። ሴቲቱም ዛፉ ለመብላት ያማረ እንደሆነ ለዓይንም እንደሚያስጎመጅ ለጥበብም መልካም እንደሆነ አየች። ከፍሬውም ወሰደችና በላች፣ ለባሏም ደግሞ ሰጠችው፣ እርሱም ከእርሷ ጋር በላ። የሁለቱም ዓይኖች ተከፈቱ፣ እነርሱም ራቆታቸውን እንደሆኑ አወቁ። የበለስንም ቅጠሎች ሰፍተው ለእነርሱ ለራሳቸው ግልድም አደረጉ። እነርሱም ቀኑ በመሸ ጊዜ የእግዚአብሔርን የአምላክን ድምፅ ከገነት ውስጥ ሲመላለስ ሰሙ። አዳምና ሚስቱም ከእግዚአብሔር ከአምላክ ፊት በገነት ዛፎች መካከል ተሸሸጉ። እግዚአብሔር አምላክም አዳምን ጠርቶ አዳም አዳም አይቴ ሀሎከ፣ አዳም ሆይ ወዴት ነህ አለው። እርሱም አለ፣ በገነት ድምፅህን ሰማሁ፣ ራቆቴንም ስለሆንሁ ፈራሁ፣ ተሸሸኩም። እግዚአብሔርም አለው፣ ራቆትህን እንደሆንህ ማን ነገረህ? ከእርሱ እንዳትበላ ካዘዝኩ ዛፍ በውኑ በላህን? አዳምም አለ፣ ከእኔ ጋር እንድትሆን የሰጠኸኝ ሴት እርሷ ከዛፉ ሰጠችኝና በላሁ። እግዚአብሔር አምላክም ሴቲቱን ይህ ያደረግሽው ምንድን ነው አላት። ሴቲቱም አለች፣ እባብ አሳተኝና በላሁ። እግዚአብሔር አምላክም እባቡን አለው፣ ይህን ስላደረግህ ከእንስሳት ከምድር አራዊትም ሁሉ ተለይተህ አንተ የተረገምህ ትሆናለህ። በሆድህም ትሄዳለህ፣ አፈርንም በሕይወት ዘመን ሁሉ ትበላለህ። በአንተና በሴቲቱ መካከል በዘርህና በዘሯም መካከል ጠላትነትን አደርጋለሁ። እርሱ ራስህን ይቀጠቅጣል፣ አንተም ሰኮናውን ትቀጠቅጣለህ። ለሴቲቱም አለ፣ በጸነስሽ ጊዜ ጭንቅሽን እጅግ አበዛለሁ። በጭንቅ ትወልጃለሽ፣ ፈቃድሽም ወደ ባልሽ ይሆናል፣ እርሱም ገዥሽ ይሆናል። አዳምንም አለው፣ የሚስትህን ቃል ሰምተሃልና ከእርሱ እንዳትበላ ካዘዝኩህ ዛፍም በልተሃልና ምድር ከአንተ የተነሳ የተረገመች ትሁን። በሕይወት ዘመንህም ሁሉ በድካም ከእርሷ ትበላለህ። እሾህንና አሜከላን ታበቅልብሃለች፣ የምድርንም ቡቃያ ትበላለህ። ወደ ወጣህበት መሬት እስክትመለስ ድረስ በፊትህ ወዝ እንጀራን ትበላለህ። አፈር ነህና ወደ አፈርም ትመለሳለህና። ዘፍጥረት ምዕራፍ 3 ቁጥር 3 እስከ 20። ቃየን ወንድሙ አቤልን በቅናት በገደለ ጊዜ ገስጾታል። ዘፍጥረት ምዕራፍ 4 ቁጥር 6 እስከ 14። እግዚአብሔርም ቃየንን አለው፣ ለምን ተናደድህ? ለምንስ ፊትህ ጠቆረ? መልካም ብታደርግ ፊትህ የሚበራ አይደለምን? መልካም ባታደርግ ግን ኃጢአት በደጅ ታደባለች፣ ፈቃዷም ወደ አንተ ነው፣ አንተ ግን በእርሷ ንገስባት። ቃየንም ወንድሙን አቤልን ና ወደ ሜዳ እንሂድ አለው። በሜዳም ሳሉ ቃየን በወንድሙ በአቤል ላይ ተነሳበት፣ ገደለውም። እግዚአብሔርም ቃየንን አለው፣ ወንድምህ አቤል ወዴት ነው? እርሱም አለ፣ አላውቅም፣ የወንድሜ ጠባቂው እኔ ነኝን? አለውም፣ ምን አደረገህ? የወንድምህ የደሙ ድምፅ ከምድር ወደ እኔ ይጮኻል። አሁንም የወንድምህን ደም ከእጅህ ለመቀበል አፏን በከፈተች በምድር ላይ አንተ የተረገምህ ነህ። ምድርንም ባረስክ ጊዜ እንግዲህ ኃይሏን አትሰጥህም፣ በምድርም ላይ ኮብላይና ተቅበዝባዥ ትሆናለህ። ቃየንም እግዚአብሔርን አለው፣ ኃጢአቴ ልሸከማት የማልችላት ታላቅ ናት። ኖህ በዘመኑ ከነበረው የጥፋት ትውልድ ተለይቶ ብቻውን ጻድቅና እግዚአብሔርን የሚፈራ በሆነ ጊዜ እግዚአብሔር አምላክ በኃጢአት የወደቀውን በሙሉ በማየ አይህ ሲያጠፋ ኖህ ልጆቹና ከፍጥረታት ሁሉ ለዘር በመያዝ መርከብ ሰርቶ ወደዚያ ገብቶ እንዲድን ኖህን በቃል አነጋግሮታል፣ በቃል ተገልጦለታል። ዘፍጥረት ምዕራፍ 6 ቁጥር 13 እስከ 22። እግዚአብሔርም ኖህን አለው፣ የሥጋ ሁሉ ፍጻሜ በፊቴ ደርሷል፣ ከእነርሱ የተነሳ ምድር በግፍ ተሞልታለችና እኔም እነሆ ከምድር ጋር አጠፋቸዋለሁ። ከጎፈር እንጨት መርከብን ላንተ ሥራ፣ በመርከቢቱም ጎርጆችን አድርግ፣ በውስጥም በውጭም በቅጥር አለቅልቃት። እርሷንም እንዲህ ታደርጋታለህ። የመርከቢቱ ርዝመት 300 ክንድ፣ ወርዷ 50 ክንድ፣ ከፍታዋ 30 ክንድ ይሁን።
ለመርከቢቱም መስኮትን ታደርጋለህ። ከቁመቷም ክንድ ሙሉ ትተህ ጨርሳት። የመርከቢቱንም በር በጎኗ አድርግ። ታችኛውንም ሁለተኛውንም ሦስተኛውንም ደርብ ታደርግላታለህ። እኔም እነሆ ከሰማይ በታች የሕይወት ነፍስ ያለውን ሥጋ ሁሉ ለማጥፋት በምድር ላይ የጥፋት ውሃን አመጣለሁ። በምድር ያለው ሁሉ ይጠፋል። ቃል ኪዳኔንም ካንተ ጋር አቆማለሁ። ወደ መርከብም አንተ ልጆችህንና ሚስትህን የልጆችህን ሚስቶች ይዘህ ትገባለህ። ካንተ ጋር በሕይወት ይኖሩ ዘንድ ሥጋ ካለው ከሕያው ሁሉ ሁለት ሁለት እያደረግህ ወደ መርከብ ታገባለህ። ተባትና እንስት ይሁን። ከወፍ እንደ ወገኑ፣ ከእንስሳም እንደ ወገኑ፣ ከምድር ተንቀሳቃሽም ሁሉ እንደ ወገኑ በሕይወት ይኖሩ ዘንድ ሁለት ሁለት እየሆኑ ወደ አንተ ይግቡ። ከሚበላውም መብል ሁሉ ለአንተ ውሰድ፣ ወደ አንተም ትሰበስባለህ። እርሱም ለአንተም ለእነርሱም መብል ይሆናል። ኖህም እንዲሁ አደረገ። እግዚአብሔር እንዳዘዘው ሁሉ እንዲሁ አደረገ። ዘፍጥረት ምዕራፍ 6 ቁጥር 13 እስከ ፍጻሜ። ከጥፋት ውሃ በኋላም ምድርን በንፍር ውሃ እንዳያጠፋት ጽኑ ቃል ኪዳን አድርጎለታል። ዘፍጥረት ምዕራፍ 8 ቁጥር 15 እስከ ፍጻሜ። እግዚአብሔርም ለኖህ እንዲህ ብሎ ነገረው። አንተ ሚስትህንና ልጆችህን የልጆችህን ሚስቶች ይዘህ ከመርከብ ውጣ። ካንተ ጋር ያሉትን አራዊት ሁሉ፣ ሥጋ ያላቸውን ሁሉ፣ ወፎችንና እንስሶችን ሁሉ፣ በምድር ላይ የሚንቀሳቀሱትንም ሁሉ ካንተ ጋር አውጣቸው። በምድር ላይ ይርመስመሱ ይዋለዱ፣ በምድርም ላይ ይብዙ። ኖህም ልጆችንና ሚስቱን የልጆቹንም ሚስቶች ይዞ ወጣ። አራዊት ሁሉ፣ ተንቀሳቃሾች ሁሉ፣ ወፎችም ሁሉ፣ በምድር ላይ የሚርመሰመሰውም ሁሉ በየዘመዳቸው ከመርከቡ ወጡ። ኖህም ለእግዚአብሔር መሠዊያን ሠራ። ከንጹሕም እንስሳ ሁሉ ከንጹሐን ወፎችም ሁሉ ወሰደ። በመሠዊያውም ላይ መሥዋዕትን አቀረበ። እግዚአብሔርም መልካሙን መዓዛ አሸተተ። እግዚአብሔርም በልቡ አለ፣ ምድርን ዳግመኛ ስለ ሰው አልረግምም፣ የሰው ልብ ሐሳብ ከታናሽነቱ ጀምሮ ክፉ ነውና፣ ደግሞም ከዚህ ቀድሞ እንዳደረግኩት ሕያዋንን ሁሉ እንደገና አልመታም። በምድር ዘመን ሁሉ መዝራትና ማጨድ፣ ብርድና ሙቀት፣ በጋና ክረምት፣ ቀንና ሌሊት አይቋረጡም።
ለአብራም በቃል ተገልጦ ከካራን እንዲወጣና ወደ ከነዓን እንዲሄድ የተቀደሰ ሕዝብም እንደሚያደርገው አነጋግሮታል።
ዘፍጥረት ምዕራፍ 12 ቁጥር 1 እስከ 4። እግዚአብሔርም አብራምን አለው፣ ከአገርህ ከዘመዶችም ከአባትም ቤት ተለይተህ እኔ ወደማሳይህ ምድር ውጣ። ታላቅ ሕዝብም አደርግሃለሁ፣ እባርክሃለሁ፣ ስምህንም አከብረዋለሁ፣ ለበረከትም ሁን። የሚባርኩህንም እባርካለሁ፣ የሚረግሙህንም እረግማለሁ። የምድር ነገዶችም ሁሉ በአንተ ይባረካሉ።
አትፍራ፣ እኔ ለአንተ ጋሻህ ነኝ በሚልም በራእይ አነጋግሮታል።
ዘፍጥረት ምዕራፍ 15 ቁጥር 1 እስከ 8። ከዚህ ነገር በኋላም የእግዚአብሔር ቃል በራእይ ወደ አብራም መጣ እንዲህ ሲል፣ አብራም ሆይ አትፍራ፣ እኔ ለአንተ ጋሻህ ነኝ፣ ዋጋህም እጅግ ታላቅ ነው። አብራምም አቤቱ እግዚአብሔር ሆይ ምንን ትሰጠኛለህ? እኔም ያለ ልጅ እሄዳለሁ፣ የቤቴም መጋቢ የደማስቆ ሰው ይህ ኤሊኤዜር ነው አለ። ለእኔ ዘር አልሰጠኸኝም፣ እነሆም በቤቴ የተወለደው ሰው ይወርሰኛል አለ። እነሆም የእግዚአብሔር ቃል እንዲህ ሲል መጣለት፣ ይህ አይወርስህም፣ ነገር ግን ከጉልበትህ የሚወጣው ይወርስሃል። ወደ ሜዳም አወጣውና ወደ ሰማይ ተመልከት፣ ከዋክብትንም ልትቆጥራቸው ትችል እንደሆነ ቁጠር አለው። ዘርህም እንደዚሁ ይሆናል አለው። አብራምም በእግዚአብሔር አመነ፣ ጽድቅም ሆኖ ተቆጠረለት። ይህችን ምድር ትወርሳት ዘንድ እንድሰጥህ ከከለዳውያን ኡር ያወጣሁህ እግዚአብሔር እኔ ነኝ አለው።
ከአሕዛብ እንደለየውና እንዳከበረው የግዝረትን ቃል ኪዳን ሰጥቶታል።
ዘፍጥረት ምዕራፍ 17 ቁጥር 1 ጀምሮ ያለው እንዲህ ይላል። አብራምም የ99 ዓመት ሰው በሆነ ጊዜ እግዚአብሔር ለአብራም ተገለጠለትና እኔ ኤልሻዳይ ነኝ፣ በፊቴ ተመላለስ ፍጹምም ሁን፣ ቃል ኪዳኔንም በእኔና በአንተ መካከል አደርጋለሁ፣ እጅግም አበዛሃለሁ አለው። አብራምም በግንባሩ ወደቀ። እግዚአብሔርም እንዲህ ብሎ ተናገረው፣ እነሆ ቃል ኪዳኔ ካንተ ጋር ነው፣ ለብዙ አሕዛብም አባት ትሆናለህ። ከዛሬም ጀምሮ እንግዲህ ስምህ አብራም ተብሎ አይጠራ፣ ነገር ግን ስምህ አብርሃም ይሆናል፣ ለብዙ አሕዛብ አባት አድርጌሃለሁና እጅግም አበዛሃለሁ፣ ሕዝብም አደርግሃለሁ፣ ነገሥታትም ካንተ ይወጣሉ። ቃል ኪዳኔንም በእኔና ባንተ መካከል ካንተም በኋላ ከዘርህ ጋር በትውልዳቸው ለዘላለም ኪዳን አቆማለሁ። ላንተና ካንተ በኋላ ለዘርህ አምላክ እሆን ዘንድ በእንግድነት የምትኖርባትን ምድር የከነዓን ምድር ሁሉ ለዘላለም ግዛት ይሆን ዘንድ ላንተና ካንተ በኋላ ለዘርህ እሰጣለሁ፣ አምላክም እሆናቸዋለሁ። እግዚአብሔርም አብርሃምን አለው፣ አንተ ደግሞ ቃል ኪዳኔን ትጠብቃለህ። አንተ ካንተም በኋላ ዘርህ በትውልዳቸው በእኔና በአንተ መካከል ካንተም በኋላ በዘርህ መካከል የምትጠብቁት ቃል ኪዳኔ ይህ ነው። ከእናንተ ወንድ ሁሉ ይገረዝ፣ የቁልፈታችሁንም ሥጋ ትገረዛላችሁ። በእኔና በእናንተ መካከል ላለውም ቃል ኪዳን ምልክት ይሆናል። የ8 ቀን ልጅ ይገረዝ፣ በቤት የተወለደ ወይም ከዘራችሁ ያይደለ በብርም ከእንግዳ ሰው የተገዛ ወንድ ሁሉ በትውልዳችሁ ይገረዝ። በቤትህ የተወለደ በብርህም የተገዛ ፈጽሞ ይገረዝ። ቃል ኪዳኔም በሥጋችሁ የዘላለም ቃል ኪዳን ይሆናል። የቁልፈቱን ሥጋ ያልተገረዘ ቆላፍ ሰው ሁሉ ያች ነፍስ ከወገኗ ተለይታ ትጥፋ፣ ቃል ኪዳኔን አፍርሳለችና። እግዚአብሔርም አብርሃምን አለው፣ የሚስትህን የሶራን ስም ሶራ ብለህ አትጥራ፣ ስሟ ሳራ ይሆናል እንጂ። እባርካታለሁ፣ ደግሞም ከእርሷ ልጅ እሰጥሃለሁ፣ እባርካትም አለሁ፣ የአሕዛብም እናት ትሆናለች። የአሕዛብ ነገሥታት ከእርሷ ይወጣሉ። አብርሃምም በግንባሩ ወደቀ፣ ሳቀም፣ በልቡም አለ፣ የ100 ዓመት ሰው በውኑ ልጅ ይወልዳልን? 90 ዓመት የሆናትም ሳራ ትወልዳለችን? አብርሃምም እግዚአብሔርን እስማኤል በፊትህ ቢኖር በወደድሁ ነበር አለው። እግዚአብሔርም አለ፣ በእውነት ሚስትህ ሳራ ወንድ ልጅን ትወልዳለች፣ ስሙንም ይስሐቅ ብለህ ትጠራዋለህ። ከእርሱ በኋላ ለዘሩ የዘላለም ኪዳን የዘላለም ቃል ኪዳን እንዲሆን ቃል ኪዳኔን ከእርሱ ጋር አቆማለሁ። ስለ እስማኤልም ሰምቼሃለሁ፣ እነሆ ባርኬዋለሁ፣ ፍሬያምም አድርጌዋለሁ፣ እጅግም አበዛዋለሁ። 12 አለቆችንም ይወልዳል፣ ታላቅ ሕዝብም እንዲሆን አደርገዋለሁ። ዘፍጥረት ምዕራፍ 17 ቁጥር 1 እስከ 21።
የአንድነትና የሶስትነት ምስጢሩን ገልጦለታል።
ዘፍጥረት ምዕራፍ 18 ቁጥር 1 ጀምሮ ያለው የእግዚአብሔር ቃል እንዲህ ይላል። በቀትርም ጊዜ እርሱ በድንኳኑ ደጃፍ ተቀምጦ ሳለ እግዚአብሔር በመምሬ የአድባር ዛፍ ተገለጠለት። ዓይኑንም አነሳና እነሆ ሦስት ሰዎች በፊቱ ቆመው አየ። ባያቸውም ጊዜ ሊቀበላቸው ከድንኳኑ ደጃፍ ተነስቶ ሮጠ፣ ወደ ምድርም ሰገደ፣ እንዲህም አለ፦ አቤቱ በፊትህ ሞገስ አግኝቼ እንደሆነ ባሪያህን አትለፈኝ ብዬ እለምንሃለሁ። ጥቂት ውሃ ይምጣላችሁ፣ እግራችሁን ታጠቡ፣ ከዚህችም ዛፍ በታች እረፉ። ቁራሽ እንጀራም ላምጣላችሁ፣ ልባችሁንም ደግፉ፣ ከዚያም በኋላ ትሄዳላችሁ። ስለዚህ ወደ ባሪያችሁ መጥታችኋልና። እነርሱም እንዳልህ አድርግ አሉት። አብርሃምም ወደ ድንኳን ወደ ሳራ ዘንድ ፈጥኖ ገባና 3 መስፈሪያ የተሰለቀ ዱቄት ፈጥነሽ አዘጋጂ፣ ለውሽውም፣ እንጎቻም አድርጊ አላት። አብርሃምም ወደ ላሞቹ ሮጠ፣ እጅግ የሰባም ታናሽ ጥጃ ያዘና ለብላቴናው ሰጠው፣ ያዘጋጅም ዘንድ ተቻኮለ። እርጎና ወተትም ያዘጋጀውንም ጥጃ አመጣ፣ በፊታቸውም አቀረበው። እርሱም ከዛፉ በታች በፊታቸው ቆሞ ነበር። እነርሱም በሉ። እነርሱም ሚስትህ ሳራ ወዴት ናት አሉት። እርሱም በድንኳኑ ውስጥ ናት አላቸው። እርሱም የዛሬ ዓመት እንደ ዛሬው ጊዜ ወደ አንተ በእውነት እመለሳለሁ፣ ሚስትህ ሳራም ልጅን ታገኛለች አለ። ሳራም በድንኳን ደጃፍ በስተኋላው ሳለች ይህንን ሰማች። አብርሃምና ሳራም በዕድሜያቸው ሸምግለው ፈጽመው አርጅተው ነበር። በሴቶች የሚሆነውም ልማድ ከሳራ ተቋርጦ ነበር። ሳራም በልቧ እንዲህ ስትል ሳቀች፣ ካረጀሁ በኋላ በውኑ ፍትወት ይሆንልኛልን? ጌታዬም ፈጽሞ ሸምግሏል። እግዚአብሔርም አብርሃምን አለው፣ ካረጀሁ በኋላ በውኑ እወልዳለሁን ስትል ሳራ ለምን ሳቀች? በውኑ ለእግዚአብሔር የሚሳነው ነገር አለን? የዛሬ ዓመት እንደ ዛሬው ጊዜ ወደ አንተ እመለሳለሁ፣ ሳራም ልጅን ታገኛለች። ሳራም ስለፈራች አልሳኩም ስትል ካደች። እርሱም አይደለም ሳቅሽ እንጂ አላት። ዘፍጥረት ምዕራፍ 18 ቁጥር 1 እስከ 16።
ያዕቆብ በእናትና በአባቱ ፈቃድ ከከነዓን ወደ ካራን እንዲሄድ በታዘዘ ጊዜና በጉዞ ላይ ሳለ እግዚአብሔር በሕልም ተገልጦለታል።
ያዕቆብም ከቤርሳቤህ ወጥቶ ወደ ካራን ሄደ። ወደ አንድ ስፍራም ደረሰ። ፀሐይም ጠልቃ ነበርና ከዚያ አደረ። በዚያም ስፍራ ድንጋይ አነሳ፣ ከራሱም በታች ተንተርሶ በዚያ ስፍራ ተኛ። ሕልምም አለመ። እነሆም መሰላል በምድር ላይ ተተክሎ ራሱም ወደ ሰማይ ደርሶ፣ እነሆም የእግዚአብሔር መላእክት ይወጡበት ይወርዱበት ነበር። እነሆም እግዚአብሔር በላይ ቆሞበት ነበር። እንዲህም አለ፣ የአባትህ የአብርሃም አምላክ የይስሐቅም አምላክ እኔ እግዚአብሔር ነኝ። ይህችን አንተ የተኛህባትን ምድር ለአንተም ለዘርህም እሰጣለሁ። ዘርህም እንደ ምድር አሸዋ ይሆናል። እስከ ምዕራብና እስከ ምስራቅ፣ እስከ ሰሜንና እስከ ደቡብ ትሰፋለህ። የምድርም አሕዛብ ሁሉ በአንተ በዘርህም ይባረካሉ። እነሆም እኔ ከአንተ ጋር ነኝ፣ በምትሄድባትም መንገድ ሁሉ እጠብቅሃለሁ፣ ወደዚችም ምድር እመልስሃለሁ። የነገርሁህን ሁሉ እስካደርግልህ ድረስ አልተውህምና። ያዕቆብም ከእንቅልፉ ተነስቶ በእውነት እግዚአብሔር በዚህ ስፍራ ነው፣ እኔ አላወቅኩም ነበር አለ። ፈራ፣ እንዲህም አለ፣ ይህ ስፍራ እንዴት ያስፈራ! ይህ ስፍራ የእግዚአብሔር ቤት ነው እንጂ ሌላ አይደለም። ይህም የሰማይ ደጅ ነው። ያዕቆብም ማልዶ ተነሳ፣ ተንተርሶት የነበረውንም ድንጋይ ወስዶ ሐውልት አድርጎ አቆመው፣ በላዩም ዘይትን አፈሰሰበት። ያዕቆብም ያንን ስፍራ ቤቴል ብሎ ጠራው። አስቀድሞ ግን የዚያች ከተማ ስም ሎዛ ነበረ። ያዕቆብም እንዲህ ብሎ ስለት ተሳለ፦ እግዚአብሔር ከእኔ ጋር ቢሆን፣ በምሄድባትም በዚች መንገድ ቢጠብቀኝ፣ የምበላውንም እንጀራ የምለብሰውንም ልብስ ቢሰጠኝ፣ ወደ አባቴ ቤትም በጤና ብመለስ እግዚአብሔር አምላኬ ይሆነኛል። ለሐውልት የተከልሁት ይህም ድንጋይ የእግዚአብሔር ቤት ይሆናል። ከሰጠኸኝም ሁሉ ለአንተ ከ10 እጅ አንዱን እሰጥሃለሁ። ሙሴን በኮሬብና በሲና ተራራ አነጋግሮታል። እስራኤልን ከምርኮ እንዲያወጣቸው፣ ሕጉን እንዲጠብቁና እርሱን እንዲያመልኩ። ዘጸአት ምዕራፍ 3 ቁጥር 1 እስከ ፍጻሜ፣ ዘጸአት 19 ቁጥር 2 እስከ ፍጻሜ። በመገናኛው ድንኳንም እንደ ባልንጀራ ቃል በቃል ተነጋግሮታል። ዘጸአት 33 ቁጥር 7። በጥቅሉ በብሉይ ኪዳን ጊዜ በራእይ፣ በሕልም፣ በቃል ለብዙ አባቶችና ነቢያት ተገልጧል። ብዙዎችን አስተምሯል። ብዙዎችን ገስጿል። ለብዙዎች ሕግን አስረድቷል። ሕግን ሰርቷል። ምስጢር ገልጧል።
አሜን። ሃሌሉያ።
አስተርእዮ ወይም መገለጥ በሐዲስ ኪዳን። ወለክሙሰ ብፁዓት አዕይንቲክሙ እስመ ይሬእያ ወአእዛኒክሙ እስመ ይሰምዓ። አማን እብለክሙ ከመ ብዙኃን ነቢያት ወጻድቃን ፈተዉ ይርአዩ አንትሙ ዘትሬእዩ ወኢርእዩ፣ ወፈተዉ ይስምዑ አንትሙ ዘትሰምዑ ወኢሰምዑ። የእናንተ ግን ዓይኖቻችሁ ስለሚያዩ ጆሮዎቻችሁም ስለሚሰሙ ብፁዓን ናችሁ። እውነት እላችኋለሁ ብዙዎች ነቢያትና ጻድቃን የምታዩትን ሊያዩ ተመኝተው አላዩም፣ የምትሰሙትንም ሊሰሙ ተመኝተው አልሰሙም። የማቴዎስ ወንጌል ምዕራፍ 13 ቁጥር 16 እስከ 18 ተብሎ እንደተነገረው በብሉይ ኪዳን ምንም እንኳ እባክህ ክብርህን አሳየኝ፣ ሰማዮችን ቀደህ ምነው በወረድክ፣ ፈኑ እዴከ ወነዓ አድኅነነ፣ እጅህን ላክና አድነን፣ ክንድህን ላክና አድነን፣ እባክህን ከአርያም ና እያሉ አምላካቸውን ለማየት ከፍተኛ ምኞት ቢኖራቸውም የብሉይ ኪዳን ነቢያት በቃል በራእይና በሕልም እንዲሁም በምሳሌ ከመነጋገርና ከማየት በቀር እግዚአብሔርን በአካል ማየት አልቻሉም ነበር። እውነተኛው አስተርእዮ ወይም መገለጥ የተፈጸመው በሐዲስ ኪዳን ነው። ወልድ ኢየሱስ ክርስቶስ በአባቱ ፈቃድ ከሰማየ ሰማያት ወረደ። በድንግልና በንጽሕና ከቅድስት ድንግል ማርያም ተወለደ። የማይታየው ረቂቁ መለኮት ታየ፣ የማይዳሰሰው ተዳሰሰ። ዘመን የማይቆጠርለት ቀዳማዊ ዘመን ተቆጠረለት። በጨርቅ ተጠቀለለ፣ በበረት ተጣለ።
አሜን። ሃሌሉያ።
እንደ ሕፃናት ጡት ጠባ፣ ተራበ፣ ተጠማ። ስደትን ለመባረክ ተሰደደ። አዳም በ30 ዘመኑ ያስወሰደውን ልጅነት ለማስመለስ፣ የተገፈፈውን ጸጋ መልሶ ለማልበስ በ30 ዘመኑ በዮርዳኖስ ተጠመቀ። ትንቢቱ ተፈጸመ።
አሜን። ሃሌሉያ።
ባሕርኒ ርእየት ወጐየት
ወዮርዳኖስኒ ገብአ ድኅሬሁ አድባር አንፈርዐጹ ከመ ሐራጊት። ምንተ ኮንኪ ባሕር ዘጐየይኪ ወአንተኒ ዮርዳኖስ ዘገባእከ ድኅሬከ አድባር ዘአንፈርዐጽክሙ ከመ ሐራጊት። ባሕር አየች ሸሸችም፣ ወዮርዳኖስኒ ገብአ ድኅሬሁ፣ ዮርዳኖስም ወደ ኋላው ተመለሰ። አድባር አንፈርዐጹ ከመ ሐራጊት፣ ተራሮችም እንደ ጊደር ዘለሉ። ምንተ ኮንኪ ባሕር ዘጐየይኪ፣ አንቺ ባሕር የሸሸሽ፣ ወአንተኒ ዮርዳኖስ ዘገባእከ ድኅሬከ፣ አንተም ዮርዳኖስ ወደ ኋላ የተመለስክ፣ አድባር ዘአንፈርዐጽክሙ ከመ ሐራጊት፣ እናንተም ተራሮች እንደ ጊደር የዘለላችሁ ምን ሆናችሁ ነው ተብሎ በነቢዩ ዳዊት የተነገረው ትንቢት ተፈጸመ። በዮርዳኖስ ተጠመቀ። ኢዮብና ንዕማን ተጠምቀው እንደ ዳኑ ያመነ የተጠመቀ ሁሉም ከደዌ ኃጢአት ዳነ። ለኒቆዲሞስ አማን አማን እብለከ ዘኢተወልደ እማይ ወእመንፈስ ቅዱስ ኢይክል በዊአ ውስተ መንግሥተ እግዚአብሔር። እውነት እውነት እልሃለሁ ዳግመኛ ከውሃና ከመንፈስ ቅዱስ ያልተወለደ የእግዚአብሔርን መንግሥት አያይም ወይም ወደ እግዚአብሔር መንግሥት አይገባም ብሎ ለኒቆዲሞስ ያስተማረውን እንዲሁም እንግዲህ ሂዱና አሕዛብን ሁሉ በአብ በወልድ በመንፈስ ቅዱስ ስም እያጠመቃችኋቸውና ያዘዝኋቸውንም ሁሉ እንዲፈጽሙ እያስተማራችኋቸው ደቀ መዛሙርቴ አድርጓቸው ብሎ በቃል የተናገረውን፣ ለኒቆዲሞስ ያስተማረውን፣ ለሐዋርያት በቃል ያስተማረውን በተግባር ተጠመቀና ጥምቀትን ባረከ።
አሜን። ሃሌሉያ።
በልደቱ መላእክት ስብሐት ለእግዚአብሔር በሰማያት ወሰላም በምድር ስምረቱ ለሰብእ፣ በሰማይ ለእግዚአብሔር ምስጋና በምድርም ለሰው ልጆች በጎ ፈቃድ ሆነ የሚል ዝማሬን ዘመሩ።
አሜን። ሃሌሉያ።
በጥምቀቱ ምስጢረ ሥላሴ ተገለጠ። ወልድ ኢየሱስ በአገልጋዩ በዮሐንስ እጅ ተጠመቀ። አብ በደመና ሆኖ የምወደው ልጄ ይህ ነው ብሎ መሰከረ። መንፈስ ቅዱስ በአምሳለ ርግብ ወርዶ በላዩ ላይ አረፈ። የማቴዎስ ወንጌል ምዕራፍ 3 ቁጥር 13 እስከ ፍጻሜ።
አሜን። ሃሌሉያ።
በመውረዱ በመወለዱ ከቤተልሔም እስከ ቀራንዮ ዋጋ በመክፈሉ አዳነን፣ ነጻ አወጣን። የተዘጋችውን የገነት በር እውነት፣ መንገድ፣ ሕይወት ሆኖ ከፈተልን። የዲያብሎስን አሰራር አፈረሰልን። የዕዳ ደብዳቤያችንን ደመሰሰልን። ከባርነት ወደ ልጅነት፣ ከሞት ወደ ሕይወት፣ ከሲኦል ወደ ገነት አሸጋገረን። ስለዚህ አስተርእዮ ማለትም ይህ ነው። የእግዚአብሔር አብ የባሕርይ ልጅ የኢየሱስ ክርስቶስ መገለጥ፣ የኢየሱስ ክርስቶስ መታየት፣ በዚህ ምድር ላይ መመላለስና ከቤተልሔም እስከ ቀራንዮ ዋጋ ከፍሎ የሰውን ልጅ ማዳን።
አሜን። ሃሌሉያ።
የተወደዳችሁና የተከበራችሁ የሕያው እግዚአብሔር ልጆች፣ የቅዱሳን ወዳጆች፣ አስተርእዮን በሚመለከት በጥቂቱ ያዘጋጀሁት ይህንን ይመስላል። አገልግሎቱ ለሁሉም እንዲዳረስ subscribe እና share ማድረግን አትርሱ፣ አዳርሱልን። አዘጋጁንም አበረታቱ። ስለማይነገር ስጦታው እግዚአብሔር ይመስገን። ይቆየን።